በዚህ ነገር ምንም አይነት ቪዲዮ መስራት አልፈለግኩም፣ ግን ግዴታ ስለሆነ ነው። እስከ መቼ ነው ህዝቡ ማንም እየመጣ ገንዘቡን scam የሚያደርገው? ያውም ከፍተኛ የሆነ ገንዘብ። አሁን በሰማው ዜና MNG የሚባል scam pull off ተደርጓል ሰሞኑን። እነዚህ ቢዝነሶች እንግዲህ የሚሰሩ pyramid scheme ላይ ተመስርተው የኢንቨስትመንት አማራጭ ያቀርቡላችኋል። በኢንቨስትመንታችሁ መሰረት የተወሰነ ያክል percentage ትርፍ እንደምታገኙ ቃል ይገባሉ። ይሄን ነገር እንግዲህ መጀመሪያው ላይ የሚቀላቀሉ at the top of the pyramid ያሉት ሰዎች ገንዘብ ሊያገኙ ይችላሉ። ነገር ግን ከስር ያሉት ብራቸውን ይበላሉ ማለት ነው። ምክንያቱም company ው disappear ያደርጋል። ህዝቡ እንግዲህ በዚህ ሰዓት ወደ መንግስት መጮህ ይጀምራል ማለት ነው። መንግስት ግን ምንም ሊረዳችሁ አይችልም። ምክንያቱም እናንተ የከፈላችሁ በክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ ደግሞ መንግስት ዋስትና አይሰጠውም፣ ለገንዘብ ብቻ ነው። ምክንያቱም ለአምጪው እንዲከፈል ህግ ያስገድዳል ስለሚል። ይሄ ማለት በኢትዮጵያ ብር ከፍላችሁ ደረሰኝ ተቆርጦላችሁ ቢሆን መንግስት ከየትም አንጠልጥሎ ያመጣችኋል። አሁን ግን ምንም ማድረግ አይቻልም። ለማንኛውም መጀመሪያ ቸኩላችሁ ገንዘባችሁን invest ከማድረጋችሁና ከመበላታችሁ በፊት መጀመሪያ የነገሩን ምንነት አጣሩ። ሁለተኛው ደግሞ በዚህ መልክ አይደለም በክሪፕቶ ከረንሲ ገንዘብ የሚሰራው። ትክክለኛውን መንገድ ማወቅና የክሪፕቶ ከረንሲ ምንነት ደግሞ በደንብ ማወቅ ይኖርባችኋል። በተጨማሪም አሁንም እየተካሄዱ ያሉ ሌሎች scam ኦች አሉ እንደ AI Earn ያሉ እና እናንተ የምታውቁትን comment ላይ ጻፉ።